የእናቴ ፊት እንደገና ማየት አልችልም። በቃ አባራኛለች። ከአሁን በኋላ እኔን እንደ ልጇ አታየኝም። አቤት እህቴ።
በጣም ስለ አንቺ ስጨነቅ ነበር። እንዴት ነሽ?
ስታስቢው ደህና መሆን ይመስልሻል? እማዬ ከዚህ በኋላ ልጅ አይደለሽም ብላኛለች። በዚህ ሁኔታ ውስጥ እንዴት ደህና ልሆን እችላለሁ?
እህቴ፣ ብዙ ትክክል ያልሆኑ ነገሮችን አድርገሻል። ስለዚህ ጉዳይ ምን እንደማሰብ ታውቂያለሽ። የኮንትራት ጋብቻ መፈጸምሽን እንደገና ደግሞ ከኛ መደበቅሽንም። ይኸውልሽ፣ እኔ እሱን በደንብ አድርጌ እረዳሻለሁ። አንቺን ብትሆኚ ደግሞ እሱን በደንብ ታውቂያለሽ። እማዬ ግን እንደዛ አታስብም። አንቺንም ሆነ ቺናርን እንዳወራ አትፈልግም።
ኦይ እኮ ይሄንን ማድረግ አልችልም። ያለ ቺናር መኖር አልችልም። ያለ እሱ መኖር አልችልም።
አውቃለሁ። አንድ ሰው በጣም ከሚያፈቅረው ሰው መለየት አይችልም። እሱን ደግሞ በደንብ እረዳለሁ። ይኸውልሽ እህቴ፣ እኔም የሆነ ነገር እነግርሻለሁ።
እሺ ውዴ ንገሪኝ።
ደግሞ እናቴ ብትክድሽም ሁሌ ለእኔ እህቴ ነሽ። በጣም እወድሻለሁ እህቴ። ለእኔ በጣም ልዩ የሆንሽ እህት ነሽ።
አውቃለሁ የኔ ውድ፣ እኔም በጣም ነው የምወድሽ። ኦይኩ አንቺ ግን ደህና ነሽ? ችግር የለም አይደል?
ደህና ነኝ። ትንሽ አሞኝ ነበር፣ አሁን ተሽሎኛል።
ወፈር ያለ ልብስ ልበሽ እና እንዲሞቅሽ አድርጌ። አንቺ ደግሞ ትንሽ ደካማ ነሽ። ትንሽ ንፋስ ከነፈሰብሽ እንኳን ትታመሚያለሽ እኮ። ለራስሽ መጠንቀቅ አለብሽ።
ስለ እኔ ምንም ነገር አታስቢ እሺ የኔ ውድ።
እንዴት አላስብልሽም? ቆይ ስንት እህት ነው ያለኝ? አንቺ ብቻ እኮ ነሽ። በሚገባ ስለ አንቺ አስባለሁ።
ይግቡ።
መርት፣ መግባት እችላለሁ?
ግቢ ሲነም።
መርት፣ አንድ ነገር ልነግርህ ፈልጌ ነበር።
እየሰማሁሽ ነው።
እንዴት እንደምነግርህ አላውቅም፣ ግን ምን መሰለህ እንልህ
አቋረጥኳችሁ መሰለኝ። መርት፣ የፈለግከው ፋይል ይሄ ነበር አይደል?
አመሰግናለሁ። እሺ ሲነም፣ እየሰማሁሽ ነው።
እሺ መርት፣ ውጭ ያለውን የልብስ ዝርዝር ልከዋል እና ልታየው ከፈለክ ልጠይቅህ ነበር።
እኔ ረቂቁን በደንብ አይቼ አጽድቄዋለሁ። ከፈለግሽ ግን እንደገና ልታዩ ትችያለሽ። ከዛ በቀጥታ ወደ ህትመት ላኪው።
እሺ በቃ እንደዛ አደርጋለሁ።
እሺ። ምን ሆና ነው?
እኔም አልገባኝም። ሰሞኑን ግራ እያጋባችኝ ነው። ይህን የስራ ኃላፊነት የፈለገችው ራሱ አይደለችም እንዴ?
ለዚህ ዝግጁ አትመስለኝም። መቼስ ሁሉም ሰው እኔ የምፈልገውን ያህል ችሎታ ያለው ሊሆን አይችልም።
አቶ መርት፣ አሁን ስራችን ላይ እናተኩር። ከመመገቢያ ድርጅቶቹ የመጡት አቅርቦቶች ሰነድ ውስጥ አሉ፣ ተመልከታቸው። በእኔ በኩል ወድጄዋለሁ፣ ግን አንተም ተመልከታቸው። እንዴ ምን ሆነ ነው?
ቆይ ምን ሆነ ነው ማለት? ምንም አልገባኝም። አይኖቼን ከአንቺ ላይ ማንሳት አልችልም።
አሁን ግን መሄድ አለብኝ አቶ መርት።
አያያይ፣ ቆይ እኔ ተቀመጪ እና እናውራ። ቆይ እስኪ ይሄን አንዴ ልመልከተው።
ይኸው።
አባዬ፣ ምን ተፈጥሮ ነው አጣድፈህ የጠራኝ? አስቸኳይ ጉዳይ ምንድን ነው?
ሰርዳር፣ አስቸኳዩ ጉዳይ ይሄ ነው። በአንተ ምክንያት ከኮጃቤ ጋር የነበረን የሥራ ትስስር አብቅቷል። ስማ፣ ፈህሚ ኮጃቤ ስምምነቱን አፍርሷል። እንዴት የማይረባ ስህተት ነው የሠራኸው!
አባዬ፣ እኔ ምንም አላደረግኩም።
ዝም በል።
ሰርዳር፣ አሁን ያንተ ነገር በቅቶኛል፣ በቅቶኛል። ጥረቴ ሁሉ ከንቱ ሆኗል። አሁን በሠራው ሥራ ደስ አለህ? ይህን ነበር የምትፈልገው። እንደዛ ነው አይደል?
አባዬ፣ የዛን ቀንም ነግሬያለሁ። ቺናርን በሰላም እያወራሁት ነበር። እሱ ነው ቀድሞ ያጠቃኝ።
እና ያለ ምክንያት ነው ያጠቃህ?
አዎ።
ስለዚህ አንተ ምንም ስህተት አልነበረብህ። ሰርዳር፣ አሁን ተረት ተረትህን አትንገረኝ። ያደረግከውን እያንዳንዱን ነገር በደንብ አድርጌ አውቃለሁ።
አባዬ፣ ለአንዴ እንኳን ከጎኔ ሁን እንጂ። እስኪ ዛሬ እንኳን ከልጅ ጎን ሁን። ይኸውልህ፣ እኔ እስከ ዛሬ ድረስ የምትለኝን ነገር በሙሉ ሳላጓድል ተቀብያለሁ። ደወልክልኝና በቃ መጣሁ። እንድሄድ ነገርከኝ፣ ሄድኩኝ።
ኧረ ይሁልኝ፣ ኧረ ይሁልኝ። ጭራሽ ስለ አባትነት ልታስተምረኝ እየሞከርክ ነው። የነገርኩህን ሁሉ በአግባቡ ያደረግክ አትመስልም ሰርዳር።
አዎ አድርጌዋለሁ።
እስኪ መልስልኝ፣ ሰሞኑን ስለ ኦርሃን ምን አድርገሃል ንገረኝ። ሰርዳር፣ አንድ ነገር ልንገርህ፣ አንድ ነገር እንኳን አላደረክም። ከአንተ ጎን እንድቆም አንድ ጊዜ እንኳን እስኪ የምልህን አድርግ። እስኪ አንድ ጊዜ እንኳን የምልህን አድርግ እያልኩህ ነው።
አባዬ፣ እኔ ምንም አይነት ስህተት አልሰራሁም።
ውጣ!
ቆይ ለምንድነው የማትረዳኝ ግን? ስህተት አልሰራሁም።
ውጣ አልኩህ! ከፊቴ ዞር በልልኝ፣ ዞር በልልኝ።
ሰርዳር።
እማዬ በቃ አሳልፊኝ።
ተኪን ምን እያደረግክ ነው?
ይኸውልሽ፣ ይሄ ጎበዙ ልጅሽ ወደ ድርጅቱ ሄደና ቺናርን አጠቃው። አቶ ፈህሚ በእኛና በሱ መካከል ያለውን ግንኙነት አቋረጠው።
ልጄ አዳምጠኝ። እዚህ ቁጭ በልና ከአባት ጋር ተነጋገሩ። ደግሞ አባት እንደዚህ እንደሚናደድ ታውቃለህ። እንደ አባትና ልጅ ቁጭ ብላችሁ አውሩ።
እማዬ ስለምንድን ነው የምናወራው? ምን የቀረ ነገር አለ እማዬ? ሁሌም ቢሆን ተመሳሳይ ነው። እንደምታየው እሱ አባቴ ሳይሆን ለእኔ አለቃዬ ነው። በልጅነቴ ነበር የገባኝ እና እሱንም ተቀብዬው እየኖርኩ ነው ያለሁት። ይህ ሰው አለቃችን ነው። አንቺም ይህንን እውነታ መቀበል ያለብሽ ይመስለኛል።
ባክሽ የፈለገውን ነገር ያድርግ፣ ተይው።
ቆይ ተኪን ግን ምን እያደረግክ ነው ያለው? ኡፍ ተኪን ኡፍ! ስማ፣ ለእነዚህ ልጆች ትንሽም ቢሆን ፍቅር አላሳያቸውም። እንደ ልጆች እኮ አይደለም የምታያቸው። ይኸውልህ ትንሽ እንኳን ፍቅር ብታሳያቸው ኖሮ ከውጭ ፍቅር ለማግኘት አይሞክሩም ነበር። ፍቅርን ውጭ ለማግኘት ሞክረው ማግኘት ስላልቻሉ ነው በተደጋጋሚ እዚህ ነገር ውስጥ የገቡት።
ቆይ ሄዶ ቺናርን በማጥቃቱ ተጠያቂው እኔ ነኝ ማለት ነው?
አዎ ተኪን ተጠያቂ ነህ። እስኪ አንድ ጊዜ እንኳን ራስህን ተመልከት። ይኸውልህ አንዴ እንኳን የራስህን ስህተት ለማስተካከል ሞክር። የራስህ ስህተት ግን ይታይሃል። ይሄ ልጅ እኮ አንተ እዚህ ባልነበርክበት ጊዜ ይንከባከበን ነበር። ለእኔና ለወንድሙ ሲል ብቻ የራሱን ሕይወት አበላሽቷል። ግን አዎ በእርግጥ ስህተት ሰርቶ ሊሆን ይችላል። በቃ ተረዳው። አዎ እንደ ልጅ ሊያጠፋ ይችላል፣ ሊሳሳትም ይችላል። ነገር ግን አንተ እንደ አባት ለእሱ መስጠት ያለብህ መልስ ይህ አልነበረም መሆን ያለበት። አንድ ነገር ግን ልነግርህ እፈልጋለሁ። ይሄን በማድረግ ልጅህን እንዳታጣው።
ኡፍ፣ ያቺ ሴት እኮ እጄ ላይ በጣም ትልቅ ነገር ነው ትታ ሄደችው። ቆይ አሁን ታዲያ ምን ላደርግ ነው? ኤሲን፣ ለምንድን ነው እንደሱ የምታየኝ? ቆይ
እማዬ፣ ከዛች ሴት ጋር ምንድን ነው ያወራችሁት?
ምን እያልሽ ነው? ቆይ ስለምንድን ነው እያወራሽ ያለሽው ግን?
ከአይሴል ጋር ማለቴ ነው። ስታወሩ ነበር፣ አይቻችኋለሁ።
ስሚ ኤሲን፣ አዳምጭኝ።
እማዬ፣ እኔም ማላውቃት ሌላ ሴት ልጅ አለችሽ እንዴ? እማዬ፣ እያናገርኩሽ እኮ ነው ያለሁት።
ኤሲን፣ እንዴት እንደተረዳሽው አላውቅም፣ ግን ዴኒዝን አደራ ሰጥታኛለች።
በትክክል ምን እንደገባኝ ታውቂያለሽ? ያቺ ሴት ቤተሰቤን ለመቆጣጠር ከመሞከሯ በተጨማሪ እናቴንም ልትወስድብኝ ነው። ይኸውልሽ አንቺ የኔ እናት ብቻ ነሽ። ለዛች ሴት ለልጇ እናት መሆን እንደሌለብሽ ንገሪያት እሺ? ይሄ ማወቅ አለባት።
አዎ በእርግጥ ልክ ነሽ። ወይዘሮ አይሴል ልጄን አደራ የምሰጠው ላንቺ ነው ለማለት ነው የመጣችው። ያው እናት ስለሆነች ነው።
እንዴት የመጣችው ዴኒዝን ለመውሰድ አይደለም?
ወይ አይደለም፣ ማለቴ ዴኒዝ ብቸኝነት እየተሰማት ስለሆነ ተንከባከቢያት ልትለኝ ነው የመጣችው።
ለልጇ እንደዚህ የምታስብ ከሆነ ልጇን ይዛ መሄድ እኮ ነው ያለባት።
እሱ ቢሆን ምኞቴ ነበር።
እና ደግሞ ለወይዘሮ አይስል አዝናለሁ፣ ግን ማወቅ ያለባት እናቴ እኔ ብቻ እንደሆነች ነው።
ውይ የኔ ውድ፣ በይ አሁን ስለዚህ ነገር አታስቢ እሺ። አንቺ ትምህርትሽ ላይ ብቻ ትኩረት አድርጊ።
እማዬ፣ ስለ ትምህርቴ ለ2 ደቂቃ ያህል ብቻ ባናወራስ ምን ማድረግ አለብኝ? ቆይ ለምሳሌ ልክ እንደ ማንኛውም እናትና ልጅ ከአንቺ ጋር ብናወራስ?
አይ አይ፣ ለምን ይህንን ማድረግ እንደማልችል ታውቂያለሽ? ምክንያቱም የእኔ ልጅ በጣም ልዩ ሴት ነች። እንደ ልጄ ብልህ፣ ብልጥ፣ ጎበዝ እና ታታሪ ሴት የትም የለችም። ቅድም ምን እያልሽ ነበር ያለሽው? ወይ ብልጧ ኤሲን ኮጃቤ ለመታለል ቀላል ሰው አይደለችም ነው አይደል?
እናቴ ጋር የመጣ ሰው በቀላሉ ሊወጣ አይችልም አይደለም? አይ
ውዴ፣ ውይ በጣም ነው የምወድሽ።
ዴኒዝ፣ በምን ያህል ፍጥነት ነው ያደግሽው? ይሄ ሁሉ ጊዜ እንዴት እንዳለፈ አልገባኝም። የመጀመሪያ እርምጃዎችሽን ያደረግሽው በእነዚህ ነበር። በየሁለት እርምጃሽ ትወድቂ ነበር። ብትወድቂም ግን በጭራሽ አታለቅሽም ነበር። ውይ የኔ ዴኒስ፣ ከዛ ትነሽና እንደምንም ወደ እኔ ትመጪ ነበር። ሁሌም እንደዛ ይሆናል ብዬ አስብ ነበር። ወደ እኔ ትመጫለሽ ብዬ ነበር የማስበው የኔ ልጅ። ግን አሁን የኔ ቆንጅዬ ልጅ፣ ግን አሁን በጣም የምንወደው ሰው ምንም ባልጠበቅንበት ሁኔታ ትቶን ይሄዳል። አንቺም እንደዛ ነው ያደረግሽው። ወደ ኋላ ሳትመለከች ነው የወጣሽው። በጣም ያሳዝናል።
አምላኬ ሆይ እነዚህ እናትና ልጅ ምንድን ነው የሚሆኑት? ፈጣሪ ሆይ እርዳቸው።
አይሆንም እህቴ፣ ልጅሽን እኔ ላይ ጥለሽ መሄድ አትችይም።
አቤት አሁ።
አሁኑኑ መነጋገር አለብን።
ይኸውልሽ በቃ አሁን ምንም የምልሽ ነገር የለም።
ግን እኔ ብዙ የምለው ነገር አለኝ። ደግሞም የግድ ልትሰሚኝ ይገባል።
አንቺን ምንም የምሰማሽ ነገር የለም።
እህቴ በቃ አሁን እየመጣሁ ነው። መነጋገር አለብን።
እዚህ እንዳትመጪ። ሄሎ ሄሎ። አሁ ለነገሩ መቼ እኔን ሰምተሽ ታውቂያለሽ? ደረቅ።
አክስቴ አሁ፣ ወይዘሮ አይሴል እንኳን ደህና መጣችሁ። እንዴት ናችሁ?
እንኳን ደህና ቆየህን ኦዝጉር። ደህና ነን፣ እናመሰግናለን። አዲሱን ቤትህን መርቀን መልካም እድል ለማለትና በጣም የሚያወሩለትን ቡና ለመጠጣት ፈልገን ነው እዚህ የመጣነው።
አዎ መልካም እድል ይሆንልህ የኔ ልጅ።
በጣም አመሰግናለሁ። እና ቡናው እንዴት አገኛችሁት? አዲስ ያስመጣሁት ቡና ነው።
ኦይ በጣም የሚገርም ነው። በጣም ወደነዋል።
በጣም ጥሩ ነው። ሌላ ነገር ከፈለጋችሁ እዚሁ ነኝ። ከደወላችሁልኝ ወዲያውኑ እመጣለሁ። እሺ?
እሺ ውዴ፣ እናመሰግናለን።
እሺ፣ ዘና በሉ።
እህቴ ቃል ገብተሽልኝ ነበር እኮ ረሳሽው? ቃል የገባሽው እስከዚህ ድረስ ነበር? ሲሰለችሽ መልሰሽ ውሰጃት ማለት ምን ማለት ነው? ቆይ ልጅቷ አሻንጉሊት ናት እንዴ? ለሕፃናት ማሳደጊያ በሰጣት ይሻል ነበር።
ቆይ አሁ ለምንድን ነው በጣም የተገረምሽው? ምንም ቢሆን እህትማማቾች ነን እና ልክ እንዳንቺ እኔም ልጠብቃቸው የማልችላቸው ቃሎች ሊኖሩ ይችላሉ አይደል እንዴ?
እህቴ እንዲቆጨኝ አታድርጊ። እኔና አንቺ አንድ አይነት ሰው አይደለንም። ለራሴ ምኞትና ፍላጎት ስል ሁሉንም ሰው ረግጬ የምሄድ ሰው ነኝ እኔ። ይሄን ታውቂያለሽ። መጀመሪያውንም እኮ ወደ ኋላ ሳልል ዴኒዝን ለአንቺ ትቼ ሄድኩት ለዛ ነው።
አንቺ ግን እንደኔ ማድረግ አትችይም። ምክንያቱም አንቺ የተለየሽ ነሽ። በጣም አዛኝ ሰው ነሽ።
እረሳሽው እንዴ? ዴኒዝን እኮ ላንቺ ትቼ ነው የሄድኩት። ይሄ ነገር ግን ላንቺ በጣም ቀላል ነገር ነው። እኔ ምልሽ ግን ራስሽን በመስታወት የምታዩ እንዴት ነው? አልገባኝም። እኔ ራስሽን እንዴት ነው የምትታገሹ? ማመን ነው የሚያቅተኝ። አንዳንድ ጊዜ ሳስበው እህቴ ስለሆንሽ አፍራለሁ።
ጥሩ ነው። በቃ ዴኒዝን አሁንም እንደ ልጅሽ አያትና እነዚህን ሁሉ አመታት እንዳደረግሽው መንከባከብሽን ቀጥይ። እና እዛ ቤት ውስጥ ስትኖር እናት እንደመሆናት በጭራሽ እንዳታስቢ። ለእኛ እናትና ልጅ መሆን የሚቻል ነገር አይደለም። ይህንን መረዳት አለብሽ። የዴኒዝ እዛ ቤት መኖር የእኔን ሕይወት እስከ ወዲያኛው የሚያጠፋ ነገር ነው። ትሰሚኛለሽ? በልቤም ሆነ በሕይወቴ ውስጥ ከኤሲን ውጪ ማንም ሰው የለም። ደግሞ ይሄ ብቻ እንዳይመስልሽ እሺ። ዴኒዝ እዛ ቤት ውስጥ እስካለች ድረስ በጣም ብዙ መከራ ይደርስባታል። ይሄንን እንዳትረሺ እና ሳይረፍድ በፊት መተሽ ልጅሽን ውሰጃት።
በቃ ሻሁ፣ ከዚህ በላይ አንቺን መስማት አልችልም።
ሄሎ ሰርዳር፣ እንዴት ነህ? አሁኑኑ መገናኘት አለብን። እሺ በቃ ውዴ።
ቺናር እንኳን ደህና መጣ።
ታዲያስ፣ አመሰግናለሁ።
ምን ይዘህ ነው?
ስጦታ ነገር ነው። ለዴኒዝ ነው ያመጣሁት። እንኳን ደህና መጣሽ ለማለት ያክል።
ስለዚህ በደንብ አስበህበታላ። ግን ስለ ኤሲን አንዴም እንኳን ቢሆን ማሰብ የለብህም። ቡና እየጠጣን እንጫወት ስል ረጅም ጊዜ ሆነኝ። አንተ ግን ሁሌም እንደናከኝ ነው። ግን ለምን? እሺ በቃ ገባኝ። በሚቀጥለው ጊዜ ይሆናል።
ውዴ ይቅር በይኝ እሺ እባክሽ። በሚቀጥለው ጊዜ ይሆናል።
እሺ በቃ ሂድ፣ ሩጥ ሩጥ ሂድ በቃ። ግን ስማኝ፣ ይሄ የመጨረሻ ነው። እሺ?
እሺ አታስቢ ውዴ። ኢዝሚር ውስጥ ያለውን ምርጡን ቡና ነው የምጋብዝሽ። አሁን ተስማማን?
እሺ።
እንገናኛለን።
እሺ ቻው። ሁልጊዜ የሚሆነ ነገር ትልና ተጎጂዋ እሷ ትሆናለች። ከዛ ቺናር ሁሌም ከጎኗ ይሆናል። ይቺ ማትረባ።
ቆይ ልዕልቷን እንደዚህ ያስከፋት ማን አባቱ ነው?
አባዬ ያናደደኝ ማን እንደሆነ ግን ብነግርህ ታድነኛለህ?
ልጄ ማን ያናደደች ንገሪኝ። የሞት ቅጣት ሰጠዋለሁ፣ አልለቀውም። እሺ የኔ ውድ።
አባዬ
ስቀልድ ነው። ንገሪኝ እስኪ የኔ ውድ፣ ግን የእውነት ምንድን ነው ያናደደሽ?
አይ ዝም ብዬ ነው። ጊዜ ያለፈባቸውን ልብሶች ፋሽን ናቸው ብለው እንደ አዲስ ባመጧቸው ዲዛይነሮች ተናድጄ ነው።
ስሚኝ፣ እነዚህን ነገሮች አክስትሽ ሌላ እየተከታተለች ነው እና ስንመለስ እናወራለን። አታስቢ።
እሺ ቡና እንጠጣ።
እሺ እንጠጣ።
እሺ።
ዴኒዝ የኔ ውድ፣ ለምንድን ነው የምታለቅሽው? ምን ሆነሽ ነው?
እናቴ።
ምንድን ነው? እናትሽ ምን ሆነሽ? ቆይ
ዛሬ ወደዚህ ቤት መጥታ ነበር።
ዴኒዝ፣ ከባድ ነገር የተፈጠረ መስሎኝ ነበር። ለምንድን ነው ይሄን ያህል ያዘንሽው? ቆይ
ቺናር አይኔን እንኳን አላየችኝም። አንቺ ልጅ አይደለሽም አለችኝ። ከዛ ለወይዘሮ አሁ ዴኒዝ አሁን ያንቺ ልጅ ናት፣ አደራ ሰጥቼሻለሁ አለችና ሄደች።
የኔ ውድ፣ ካሁን በኋላ እንደዚህ አትዘኚ። ለራስሽም ሆነ ለእናትሽም ጊዜ መስጠት አለብሽ። ሁሉም ነገር ይስተካከላል። የእናትሽ ልብ ያለው እዚህ ነው። ማሰቧን ማቆም ስላልቻለች ነው ወደዚህ የመጣችው። ይኸውልሽ ይቅር እንደምትይሽ ግልጽ ነው። በዛ ላይ ይቅር ማለቱ አይቀርም።
ይቅር ትለኛለች አይደል?
በሚገባ እንጂ ውዴ። ለምን እንደሆነ ታውቂያለሽ? ምክንያቱም በእኛ ፍቅር ማመኗ ስለማይቀር ነው። ግን እናት አይሴልን ትንሽም ቢሆን መረዳት አለብሽ። ስለዚህ ምን እናደርጋለን? ከአይናችን ላይ እንባችንን እናብሳለን። ከባድ እንደሆነ በደንብ አውቃለሁ ውዴ። ያማል፣ ግን እኔ ሁሌም ከጎንሽ ነኝ።
ሰላም፣
እንዴት ነህ ታዲያ ሰርዳር?
እንዴት ነሽ?
በጣም ደህና ነኝ፣ አመሰግናለሁ።
አሁን ደግሞ ምንድን ነው በጣም አስፈላጊው ነገር ምንድን ነው?
ስለ ዴኒዝ እንድናወራ ፈልጌ ነበር።
ስለ ዴኒዝ ምን?
ዴኒዝ አሁን ወደ ቤታችን ተመልሳ መጥታለች። ማለቴ በጉልበት ነው የመጣችው። እንደዛ ማለት ይቀላል።
ተገዳ ነው እያልሽ ነው?
ችናር በጉልበት እንዳመጣት በጣም ግልጽ ነው። ባየኋት ቁጥር እንዳለቀሰች ነው። ያው ይቺ ምስኪን ልጅ ምን ማድረግ ትችል ነበር? በማትፈልገው ትዳር ውስጥ ምርኮኛ ሆናለች። በቃ ትልቁ መኖሪያ ቤት ለእሷ እስር ቤት ነው የሆነባት። የእውነት ይቺ ምስኪን በጣም ነው የምታሳዝነው።
በጉልበት ነው ያመጣት? አውቄው ነበር። በጉልበት እንደወሰዳት ታውቆኝ ነበር።
በፈጣሪ፣ ሁልጊዜም ስለ ዴኒዝ ሳስብ ልቤ በሐዘን ይሰበራል። ግን ደግሞ ምንም ነገር ሊገባኝ አልቻለም። ያው አንተ ለዴኒዝ በጣም ጥሩ ጓደኛዋ ነህ አይደል? ስለዚህ ላማክርህ ፈልጌ ነው የደወልኩልህ። ቆይ እንዴት ነው እኔ ልረዳት የምችለው? ማለቴ ያው ኩሩ ስለሆነች ለማንም ሰው አትናገርም።
አዎ ነች፣ በጣም ኩሩ ነች። እና አሁን ደግሞ እዳም አለባት። ስለዚህ ግዴታ እንዳለባት ነው የሚሰማት። የቀረው ይቀራል እንጂ ዴኒዝ እንድታዝን በፍጹም አልፈልግም። ያ ደግሞ እንዴትም ሊሆን አይችልም። እንዴትም።
ዴኒዝ የእኔ ፍቅር፣ እነዚህ የሚያምሩ አይኖችሽ አሁን ፈገግ ይበሉ እንጂ። ለአንቺ አንድ የሚገርም ነገር አዘጋጅቼልሻለሁ።
እኔ ባዘንኩኝ ቁጥር እኮ የግድ የሆነ ነገር መግዛት አያስፈልግም።
ለዛሬ የምታለቅሽበትን ሰዓት ጨርስሻል። እሺ በቃ በይ፣ አሁን ያመጣሁልሽን ክፈችው።
በጣም ቆንጆ ነው። በጣም አመሰግናለሁ። ይሄ ለእኔ በጣም ውድ ነገር ነው።
ምንም አይደል። ሌላ እንደዚህ አይነት ለእናት አይሴልም እሰጣታለሁ። እሷም ትወደዋለች።
ምናልባት አንተ ሳታውቀው መርጠው ይሆናል፣ ግን ይሄ ፎቶ ለእኔ ትልቅ ትርጉም አለው።
ለምን እንደዛ አልሽ?
ታውቃለህ፣ ይህንን ፎቶ የተነሳ ነው ከዩኒቨርሲቲ ስመለስ ነበር እና የመጣሁት ለማንም ሳላሳውቅ ነበር። አትክልት ስፍራው ጋር ቁጭ ብለው እየበሉ ነበር። ሲታይ በጣም የሚያምር ጠረጴዛ ነበር። ቺናር፣ እናቴ አየችኝ። እዛ መብላት እንደማልችል አስባ ተነሳችና ሽንኩርት ያልገባበት የእንቁላል ፍርፍር አዘጋጀችልኝ። እሷ የምትሰራውን የእንቁላል ፍርፍር ወደዋለሁ። ያንን ታውቃለህ። ከዛ ቀኑን ሙሉ ኬክ እና ጣፋጭ ስታመጣልኝ ነበር። በጣም ምርጥ ነበር። ሁልጊዜ ነበር የምትመግበኝ እና እማዬ በቃኝ ጠግቤያለሁ ስላት አይ ትላለች። እኔ አቅሜ የሚችለው ነገር በሙሉ ገዝቼ እመግብሻለሁ ትለኛለች። ልጄን እመግባለሁ ትላለች። በጣም ቆንጆ ስለነበረ በሕይወቴ አስደሳች ቀናት ከምላቸው አንዱ ነው። ምናልባት የሕይወቴ በጣም አስደሳቹ ቀን እሱ ነበር። በጣም አስታውሰዋለሁ።
የኔ ውድ፣ እሺ በቃ አትዘኚ። ይህንን ያደረጉት እንድታዝኝ አይደለም። እናቴ በልቤ ውስጥ አለች ስለምትይ ከአንቺ ጋር እንድትሆን ፈልጌ ነው። ዞር ባልሽ ቁጥር እናትሽን ማየት እንድትችይ ነው።
እናቴ ግን እኔን አታየኝም ችናር። አሁን እኔን ማየት አትፈልግም። እኔ ግን እፈልጋለሁ። በቃ እናቴን ሄጄ አያታለሁ። ምን ማድረግ እችላለሁ? ምን አደርጋለሁ? አስፈላጊ ከሆነ እግሯ ስር ወድቄ ይቅርታ ጠይቃታለሁ።
ዴኒዝ፣ አሁን አይሆንም። ለእሱ የራሱ ጊዜ አለው። እሺ፣ አሁን ሄደሽ የምታወሪያት ከሆነ በድጋሚ ማዘንሽ አይቀርም።
በቃ ችናር፣ ልቋቋመው አልቻልኩም። መተንፈስ አልቻልኩም። ደግሞ አንተንም እያሳዘንኩ ነው ያለሁት።
እሽ፣ ምን አይነት ንግግር ነው ይሄ? እኔን እንዴት ነው የምታሳዝኝኝ? እንዴት እንደዚህ ልታስቢ ትችያለሽ? በፍጹም ልታስከፊኝ አትችይም። የአንቺ መኖር ለእኔ የመኖሬ ምክንያት ነው። ከባድ እንደሆነ አውቃለሁ። አዎ ከባድ ነው፣ ግን ደግሞ ታጋሽ መሆን አለብሽ። ደግሞ ሁሉንም ነገር አንድ ላይ እንወጣዋለን። ብቻ እኔን እመኚኝ፣ ሁሉም ነገር ይለወጣል። እባክሽ ውዴ፣ እርግጠኛ ነኝ ሁሉም ነገር ይለወጣል።
በቃ እባክሽ መደወል አቁሚ።
እባክሽ ዝም በይ። በኋላ በር ነው ያለሁት። ስለዚህ ቶሎ ነይና አስገቢኝ።
አይሆንም። ይሄንን ማድረግ እንደማልችል ነግሬሻለሁ አይደል?
እንደዛ ከሆነ የማታስገቢኝ ከሆነ በዋናው በር እገባለሁ። እንደዛ አይሻልም? ከዛ እጅ ለእጅ ተያይዘን ወደ ፖሊስ ጣቢያ እንሄዳለን። እንደዛ አይሻልም? እና ምን ትያለሽ ውዳሴ ነም? እንግዲህ ምንም ማድረግ አልችልም። እሱን ላደርግ ተገድጃለሁ። አዝናለሁ።
ኦይኩ ውዴ፣ መጋዘን ውስጥ ያለውን ናሙና ላይ የሚሰሩበትን ሰነድ ልታመጪን ትችያለሽ?
መጋዘን የት ነው?
ሲነም የት እንዳለ ታውቃለች። እሷን ጠይቂያት።
እሺ።
መልተም ተንቀሳቀሽ፣ ፈጠን በይ።
ለምንድን ነው እንደዚህ የምታደርጊው? እባክሽ ተረጋጊ።
ይኸውልሽ ከተያዝን ሁለታችንም ያበቃልናል። ምን ሆነሻል?
ውይ ሲነም፣ በመጨረሻ አንድ ቡድን መሆናችንን ተረድተሻል። እኔ ደግሞ እንደምታውቂው የቡድኑ መሪ ነኝ።
እሺ መልተም፣ ይኸውልሽ በቃ አሁን ዝም በይና የሆነ ቦታ ተደበቂ። ከውጭ ምንም አይነት ድምፅ ብትሰሚም በጭራሽ ከዚህ ቦታ ለመውጣት እንዳታስቢ። እኔ ተመልሼ እመጣለሁ።
እንዴ ወዴት ነሽ? ተደበቂ ካልሽኝ መቼም እዚህ ቦታ መራብና መጠማት የለብኝም። የሆነ ነገር አምጭልኝ።
መልተም፣ ልክ እድሉን ሳገኝ አመጣልሻለሁ።
ሲነም፣ አሁኑኑ እያልኩሽ ነው።
እሺ መልተም።
ሲነም ደህና ነሽ?
አዎ። ቆይ ለምን ጠየቅሽኝ?
አላውቅም። ሳይሽ የደነገጥሽ ትመስያለሽ። ቆይ የተፈጠረ ነገር አለ እንዴ? እባክሽ ንገሪኝ።
ውይ ኦይኩ ሞኝ አትሁኚ። እኔ ምንም አልደነገጥኩም።
ውይ ፊትሽ እንደዚህ ሲሆን እኮ ነው።
ደህና ነኝ አልኩሽ። ልትነግሪኝ የምትፈልጊው ነገር ካለ ንገሪኝ።
አዎ የሆነ ሰነድ ነበር፣ የናሙና ሰነድ ነው። መርት የት እንዳለ እንደምታውቂ ነግሮኝ ነው።
አዎ ጠረጴዛ ላይ ነው። ነይ እሰጥሻለሁ።
አሁን ምን እንደማደርግብሽ ስታውቂ እዚህ ያለው አይጥ ቢሆን ብለሽ ነው የምትመኘው። የማትረባ ድንቢጥ።
እንዴት አይነት ነገር የማይገባ ሰው ነህ አንተ?
እናቴ አይሴል፣ ይኸውልሽ እኔን መስማት አለብሽ።
ከአንተ ጋር ምንም የማወራው ነገር የለኝም። ያንተን ውሸቶች በጭራሽ አልሰማም።
እዚህ የመጣሁት ለዴኒዝ ስል እንጂ ለራሴ ብዬ አይደለም። እባክሽን እንደዚህ አታድርጊ። ዴኒዝ በጣም አዝናለች። እኔም እናት የለኝም። ይሄንን ስሜት እኮ ለምጄዋለሁ። ዴኒዝ ግን እንደዚህ አይነቱን ነገር አልለመደችውም። እናት አይሴል፣ እባክሽን እሷ ላይ እንደዚህ አታድርጊ። እናት እያላት እናት እንደሌላት ሰው እንድትሆን አትፍረጅባት። በእርግጥ አንቺም እንደ ዴኒዝ እንዳዘንሽ አውቃለሁ። እናቴ አይሴል፣ ይሄንን ጦስ ያመጣሁት እኔ ስለሆንኩኝ እኔ ያዝኛለሁ።
አትዘን ችናር። አንተ እኮ የምትፈልገውን ነገር አግኝተሃል። አንተን የምጠይቅህ አንድ ነገር ብቻ ነው። ብቻዬን ተወኝ እባክህን፣ አሁኑኑ ሂድ።
አልሄድም። የምልሽን የማትሰሚኝ ከሆነ ከዚህ ቦታ ወዴትም አልሄድም፣ አልሄድም። እናቴ አይሴል፣ እኔ ወላጅ አልባ ሆኜ ነው ያደግኩት። እሱን ደግሞ ታውቂያለሽ። ምንም እንኳን አባቴ ፈህሚ ቤተሰብ ቢሰጠኝም ውስጤ ግን ሁሌም ቁስል አለ። ይህ ቁስል ሁልጊዜም ልቤ ውስጥ ይደማል እና ከዚህ ቁስል ጋር መኖር ለምጃለሁ። በጊዜ ሂደት ይህንን ቁስል ወደድኩት። ግን አንቺ አሁን ዴኒዝ ላይ የያዝሽው ቂም በዴኒዝ ልብ ላይ ትልቅ ቁስል ነው የሚፈጥረው። እናት አይሴል፣ እሱን እወቂ። ከቀን ወደ ቀን እየጨመረ ነው የመጣው። በዛ ላይ የማታውቀው ቁስል ነው። እናት አይሴል ስሚኝ፣ ያው አንቺ ምንም ባትናገሪ ወይም ብትክጂም እንደ ዴኒዝ ሐዘን ውስጥ እንዳለሽ አውቃለሁ። ያንም ማየት እችላለሁ። ስለዚህ በደንብ እረዳዋለሁ። እባክሽን እናት አይሴል እንደዚህ አታድርጊ እባክሽ፣ እባክሽን። ቆይ እናት አይሴል ስታስቡ ይህን ነገር እንዴት አስቆመዋለሁ? ዴኒዝን ወደዚህ ቤት መልሳታለሁ። ግን አንድ ነገር ልጠይቅሽ። ዴኒዝ በዚህ በር ስትገባ እኔ ላይ እንዳደረግሽው አታድርጊባት። ወደ ውስጥ አስገቢያት። ያልኩሽን ብቻ አድርጊ። እናት አይሴል እባክሽ ወደ ቤትሽ አስገቢያት።
ዴኒዝ እናቷ እንዳታጣ የምትፈልግ ከሆነ ስለዚህ ቀደም ብለህ ማሰብ ነበረብህ ችናር። ለራስ ፍላጎት ስትል ብቻ አንተ።
እናት አይሴል፣ እናት አይሴል ደህና ነሽ?
አይሴል፣ አይሴል፣ ቆይ ደህና ነሽ? አይሴል።
አዎ ደህና ነኝ።
እናት አይሴል ከፈለግሽ ወደ ሆስፒታል ወስድሻለሁ።
ችናር በቃ ሂድ።
እናት አይሴል ደህና አትመስይም እኮ እባክሽ እንሂድ።
ችናር በሽታ አንተ ነህ። ሂድ አልኩ በቃ ሂድ።
እባክህን ሂድ፣ ሂድ፣ ሂድ ቺናር፣ እባክህን ልጄ። ፈጣሪን የምትፈራ ከሆነ አሁኑኑ ከዚህ ሂድ። የበለጠ የምትናደድ ከሆነ ይብስባታል። እኔ ያለሁኝ በቃ አትጨነቅ፣ ከዚህ ሂድ። አይሴል፣ አይሴል፣ በይ ነይ፣ ነይ ወደ ውስጥ እንግባ።
ስለ ደወልክ ታገኘኛለህ ማለት አይደለም።
ኡፍ ኤላ፣ ሁልጊዜ ተመሳሳይ ነገር ነው የምታወሪው። ሄሎ፣
ምንድን ነው የምትፈልገው?
አንቺን ነዋ የምፈልገው የኔ ውድ። ለምንድን ነው መልእክቶችን የማትመልሺው?
ባለፈው የተገናኘን ጊዜ የምትፈልገውን ነገር ግልጽ ያደረግኩልህ ይመስለኛል። ያልችን ከአሁን በኋላ በሚስጥር ፍቅር እንዲኖረኝ አልፈልግም። ወይ እጄን ትይዘኛለህ ወይ ደህና ሁኚ ትለኛለህ።
ይኸውልሽ ኤላ፣ ከአንቺ ጋር ስለዚህ ጉዳይ ተነጋገርን አይደል? ለሁሉም ነገር ጊዜ አለው ተባብለናል። ለሁሉም ጊዜ ደግሞ አለው። በኩባንያ ውስጥ ያለኝ አቋም እየጠነከረ ነው የመጣው። ከአባቴ ጋር ለመጣላት ጊዜው አይደለም።
ሰበብ የሚያበዙ ሰዎች ድፍረት የሌላቸው ሰዎች ናቸው። አንተ ድፍረቱ ከሌለ አባትህንና አሁን እኔው ራሴ አወራቸዋለሁ።
ኤላ፣ እንደዚህ አይነት ስህተት እንኳን የምትሰራ አይመስለኝም። ይኸውልሽ እኔን አዳምጭኝ፣ ትንሽ ጊዜ ስጭኝ፣ እመኚኝ። እሺ እመኚኝ።
ያልችን አሁን ለእሱ ጊዜው አልፏል። ለረጅም ጊዜ ጠብቄሃለሁ እና ከአሁን በኋላ ቅምጥ መሆን አልችልም። ደህና ሁን።
ኡፍ።
ሄሎ፣ ሰላም አክስቴ፣ እንዴት ነሽ? እናቴ እንዴት ናት?
ደህና ናት ውዴ። አንቺ እንዴት ነሽ?
እኔ ደህና ነኝ አክስቴ።
ስሚኝ ውዴ፣ እውነቱን ንገሪኝ። ቺናር ወደዚህ ሲመጣ ደህና አይደለችም ብሎሻል? ንገሪኝ የእኔ ውድ ልጅ። ታዲያ አሁን እንዴት ነሽ? ይገርማል። አንቺ እዛ በራስሽ ጉዳይ ታብጃለሽ፣ እናትሽ ደግሞ እዚህ።
ምንድን ነው አክስቴ? አክስቴ እናቴ ምን ሆናለች?
ውይ አይ አይ፣ ምንም አይደለም። በቃ ቺናርን ስታገኘው ስለተናደደች ነው። እና ያው ስትናደድ የምትሆነውን ነገር ታውቂዋለሽ መቼም።
ምን ቺናር? አክስቴ ቺናር እዛ ምን ያደርጋል? እሷ ምን አደረገች? ከእናቴ ጋር ተጣልተው ነው እንዴ? እሺ እሺ፣ በቃ እሺ፣ አሁን እመጣለሁ። እሺ።
አትምጪ ልጄ። ቺናር የመጣው በጥሩ ልቦና ነበር፣ ግን አይሴል ስለተናደደች ልትሰማው አልቻለችም። እና አሁን አንቺ ከመጣሽ ደግሞ በጣም ትቆጣና ደም ግፊቷ ከፍ ይላል። ያው ታውቂያለሽ።
አክስቴ እውነቱን ነው አይደል እየነገርሽኝ ያለሽው?
ውይ የኔ ውድ ከምሬ ነው፣ እንደዛ አይደለም። እኔ አብሬያታለሁኝ፣ ከእናትሽ ጋር ነኝ። እና ደግሞ የሆነ ነገር ቢፈጠር መጀመሪያ የማሳውቀው ለአንቺ ነው። አትጨነቂ እሺ የኔ ውድ። እሷ አሁን ደህና ናት፣ ምንም የሚያስጨንቅሽ ነገር የለም።
እሺ እሺ አክስቴ ደህና ሁኚ።
እሺ የኔ ውድ። ኡፍ አህ።
ኡፍ ኡፍ! ቺናር ለምንድን ነው ወደዚያ የምትሄደው? ለእናቴ ንዴት ጥሩ አይደለም እኮ። ይህንን አታውቅም እንዴ?
ሰላም፣ እንዴት ነሽ?
ደህና ነኝ፣ አመሰግናለሁ።
ግን እርግጠኛ ነሽ? ማለቴ ባየሁሽ ቁጥር ድብርት ላይ ያለሽ ነው የሚመስለኝ ዴኒዝ።
አይ ስለ ደከመኝ ነው።
ልክ ነሽ። ሰሞኑን ያጋጠመሽ ነገር ቀላል አልነበረም፣ ግን ስለ ተወጣሽው ደስ ብሎኛል። ድጋሜ እዚህ ቤት ውስጥ ስላየሁሽ ደስ ብሎኛል።
አመሰግናለሁ። ግን አሁን የሚያሳስብ ነገር የለም፣ ያለፈ ነገር ነው።
ጥሩ።
ይቅርታ አድርግልኝ።
ምንም አይደል። ይቺ ልጅ እንዲህ እንድትሆን የሚያደርጋት ማን ነው? ቺናር ነው አይደል? አዎ፣ ነገሩ ቺናር ነው። ሌላ ማን ሊሆን ይችላል?
ልጄ ምንድን ነው? ምን ሆንክ?
ደህና ነኝ አባዬ፣ ግን ዴኒዝ ደህና አይደለችም። እኔ ያለ እናት መኖርን ለምጄዋለሁ። ዴኒዝ ግን ገና አልለመደችውም። የእናት ፍቅር ያስፈልጋታል አባዬ። ስማኝ፣ ዴኒዝ ከቀን ወደ ቀን እያዩዋት እየከሳች ነው።
እጅግ በጣም አዝናለች እና ከእናቷ ጋር ተጣልታ ስለማታውቅ በትክክል ምን ማድረግ እንዳለባት ራሱ አታውቅም። እሷ እንደዚህ ስለተከፋች ነው እኔም እንደዚህ ሆንኩት። ይህንን ነገር መቋቋም አልቻልኩም።
ልክ ነህ ልጄ። ያው በጣም አስቸጋሪ ሁኔታ ነው፣ ግን መረጋጋትና ሁሉንም ነገር ለጊዜ መተው አለብህ የኔ ልጅ። ማድረግ የምትችለው ከሚስት ጋር መሆን ብቻ ነው የኔ ልጅ።
አባዬ፣ እኔ ሁልጊዜም ከዴኒዝ ጋር ነኝ። ስለዚህ ምንም አታስብ።
ጥሩ አድርገሃል ልጄ። የሆነ መላ ይኖራል። ሁሉም ነገር መፍትሄ አለው።
አዎ ልክ ነህ አባዬ፣ ልክ ነህ።
እች ልጅ ቆይ ግን አሁን የት ነው ያለችው? አካሄዱ አንድ ብርጭቆ ውሃ ለማምጣት አይመስልም እኮ። ገና ለገና እያዛለሁ ብዬ በውሃ ጥም መሞት የለብኝም። በቃ የራሴን ስራ ራሴ እወጣዋለሁ።
መርት፣ መልተም እዚህ ናት።
ምን መልተም?
መጋዘን ውስጥ ነው ያለችው። ለፖሊስ ደውል።
እሺ፣ ተረጋጊ። ሄጄ አያታለሁ። እሺ ውዴ።
ኦይኩ ምን ተፈጥሮ ነው?
መልተም እዚህ ናት።
ምን? እንዴት ይሆናል? ቆይ
እንዴ እዚህ እኮ ማንም የለም።
ልጅ አንቺ ማለት እኮ የኮጃቤ ቤት ምሰሶ ማለት ነሽ። ለአንቺ በጣም ብዙ ሸክም እንደሚሆን አውቃለሁ፣ ግን ልትሸከሚው እንደምትችይ ደግሞ እተማመንብሻለሁ።
አባዬ ሁሌም ስለምትተማመንብኝ አመሰግናለሁ። ግን ስለምንድን ነው የምናወራው?
ስለ ዴኒስ። ከቅርብ ጊዜ ወዲህ በጣም ደካማና ሀዘንተኛ ሆናለች። ወደ እናቷ እስከምትመለስ ድረስ ብቸኝነት እንዳይሰማትና እንደ ሰዎች እንዲሰማት በፍጹም አልፈልግም። በእርግጥ ሁላችንም የምንችለው እናደርጋለን፣ ግን እናቷ እንደመሆንሽ ትልቅ ስራ አንቺ ላይ ነው የሚወድቀው ማለት ነው። ስለዚህ የኔ ውድ ልጅ እንድታስቢበት።
እናቷ እንደመሆንሽ ነው ያልከው?
ልጄ ኤሲን ከሞተች በኋላ የኮጃቤ ቤት እናት አንቺ አይደለሽም እንዴ?
ውይ አባዬ፣ አዎ ልክ ነህ።
ልጄ ይሄ እውነታው ነው። ስለዚህ ዴኒዝ የእናቷ አለመኖር እንዲሰማት አለማድረግ የአንቺ ኃላፊነት ነው ማለት ነው። ለኤሲን እናት እንደሆንሽ ሁሉ ዴኒዝንም ደግሞ እንደ ራስሽ ልጅ አድርግሽ እንድታያት እፈልጋለሁ።
ምንም አታስብ። ያው ዴኒዝ ለእኔም ልጄ ነች። ስለዚህ አንተ ምንም አትጨነቅ። የምችለውን ነገር በሙሉ አድርጋለሁ። ደግሞ እንዳልከው እዚህ እስካለች እኔ እናቷ ነኝ።
ልጄ አሳፍረሽኝ አታውቂም እኮ። ፈጣሪ አብዝቶ ይባርክሽ።
በጣም አመሰግናለሁ አባዬ። አሁን ከፈቀድክልኝ መሄድ አለብኝ።
እሺ ሂጂ ልጄ፣ ደህና ሁኚ።
ምን ተፈጠረ?
አረ የለችም።
እንዴት አትኖርም? ፊት ለፊት የነበረች እኮ። እያለምኩ ነው እንዴ?
ሁሉም ቦታ ፈለግኳት ግን የለችም። ከፈለግሽ ነይና እንያት። ነይ እንሂድ ውዴ። አመንሽ? አየሽ ማሬ፣ እዚህ ማንም የለም።
እንዴት? በገዛ አይኔ አይቻታለሁ እኮ። ያቺ ቆሻሻ እዚህ ነበረች። አብደሻል እያልከኝ ነው እንዴ?
የኔ ውድ ተረጋጊ። ያሳለፍሽው ነገር እኮ ቀላል አይደለም። አሁን ድንጋጤ ውስጥ ነሽ።
ቆይ የእውነት እዚህ የለችም እያልከኝ ነው? ግን እኮ በገዛ አይኔ አይቻታለሁ። እውነቴን ነው። እዚህ ፊት ለፊት ነበር የተገናኘ ነው።
ማሬ እባክሽን እንደዚህ አትሁኝ። ይኸውልሽ እኔ ከአንቺ ጋር ነኝ። አትጨነቂ፣ ሁሉም ነገር ያልፋል። ፖሊሶች አሁንም እየተከታተሏት ነው። እውነቴን ነው የምልሽ፣ እዚህ ውስጥ ማንም ሰው የለም። እሺ፣ እንደሌለች እያየሽ ነው ውዴ። በቃ እርሺው። እንሂድ የኔ ፍቅር።